ሰላም ውድ ቤተሰቦች፣ እንዴት ናችሁልኝ? እንዴት አደራችሁልኝ? እንዴት ዋላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሰላም መልካም እንደሚሆን ባለሙሉ ተስፋ ነኝ። ዛሬ ደግሞ በኩሽና ከች ብያለሁ ማለት ምግብ እየሰራሁ ነው። ምግብ ትሰራ ፀጉሬን እሸፍናለሁ በነገራችን ላይ ማለት ነው። ምግብ ትሰሩ ማንኛችሁም በሆኑ ሸፍኑ። ምክንያቱም ምግቡ ላይ ፀጉር ሊሆን ስለሚችል ፀጉራችን የሁላችንም የማንኛውም የሰው ዘር በሙሉ የሚበጣጠስ ባህሪ ስላለው ይበጣጠሳል እና እንደ አጋጣሚ እንትን ክሎ ያው ይቅርታ አድርጉልኝና ምግብ ላይ ፀጉር ከተገኘ በጣም ነው የሚዘጋኝ እንኳን ልበላ ማለት ነው። እና እኔም ያ እንትን ስለሚለኝ ፀጉሬን ሸፍኔ ነው የምሰራው። ለዛ ነው ያለው ኩሽና ነው ምሳ እየሰራሁ ነው። እንስራ እንብላ እላችኋለሁ ማለት ነው። ዛሬ ደግሞ በቃ ሚዲያ ላይ ገና ጠዋት ጀምሬ ዞር ዞር እያልኩ ነበረ። በቃ አብርሽና ሩታ በቃ ሚዲያውን ተቆጣጥረውታል እላችኋለሁ። እና አንዳንድ ነገር የገረመኝን እንዲሁም አብረን እያወራን የተወሰነ ሰዓት እንቆያለን ውድ ቤተሰቦች ማለት ነው። ለተሳዳቢዎችም በዛው ልካችሁን ታገኛላችሁ ማለት ነው። እኔ ሳራ ማለት ነው በማንነቴ የማላፍር፣ በማንነቴ የማልኮራ ንጹህ ኢትዮጵያዊ ነኝ ማለት ነው። ሰምታችኋል። እንደዛ ነኝ። እሺ። እና አንቺ እኔ እኮ አንዳንድ ጊዜ የሚገርመኝ ማለት ነው ማርያምን የምትሳደቡትን ስድብ ትርጉሙን ወደ አማርኛ ምን እንደሆነ ግን ትረዱታላችሁ? ይገባችኋል? ምን ብላችሁ እንደምትሳደቡ እኔ ይገርመኛል። ማርያም ያንን የምሰድቡ ስድብ ለእኔ ደግሞ ደስ እያለኝ ነው የምቀበላችሁ ማለት ነው። ተሳደቡ፣ ማንነቴን ስለማታውቁኝ። አንድ ሰው የሰው ማንነት ካላወቀ የፈለገውን መናገር ይችላል። እና እኔ ማን እንደሆንኩ እኔ ምን እንደሆንኩ አታውቁኝም። በቪዲዮ ብቻ ነው እንጂ የምታውቁኝ በአካል አታውቁኝም። አንድ ቀን ስልክ ማውርታችሁ በስልክ እንኳ አታውቁኝም ማለት ነው እንጂ አውርቶኝ የሚያውቅ ሰው ያውቀኛል እኔ ማለት ነው። እና ይህንን ማለት እወዳለሁ። እና ወደ መጣሁበት ሲሄድ ያው part two part three እያልኩ እቀጥላለሁ ብያለሁ። ዛሬም አላቆምም። በነገራችን ላይ ፍትህ የሚባልለት ስንት የሚጮህለት ስንት የሚለቀስለት ህዝብ አለ። እሱም ትታችሁት አሁን ጆርዳን ዝግ ነው ማለት ነው። ወደ ጆርዳን መሄድ አይቻልም እየተባለ ነው ማለት ነው። አንድ ሁለተኛ ደግሞ ወደ እንትና ወደዚህ ወደ ሊባኖስ ማለት ነው። ሊባኖስ መሄድ አይቻልም። ተተዘጋ ቆይቷል። አንድ ሰው ትኬት ቆርጦ እንኳ አገር ከገባ በኋላ ተመልሶ መግባት አይችልም። ምንትን እንኳ ትኬት እንኳ ደርሶ መልስ ቢኖረው ማለት ነው አይቻልም፣ ዝግ ነው። በየት ነው የሚመጡት? በዱባይ በዚህ እያቋረጡ ከዱባይ ወደዛ ነው እንልካለን እያሉ ልጆቹን እየሰደዷቸው ያሉት ደላላዎች ማለት ነው። ከዛ ከኢትዮጵያ እዚህ ያመጣሉ። እዚህ ካመጧቸው ደግሞ በህገ ወጥ እያደረጉ እነሱ እያሰሩ ማለት ነው ደላሎቹ እነሱ እያሰሩ እንትን ይሏቸዋል፣ ይሄ ይቀበሏቸዋል ብር ማለት ነው። ገባችኋል? አባባሌ ይገባችኋል ብዬ እንትን እላለሁ። እና ብር ይቀበሉና ያንን ብር ምን ያደርጉታል? ለራሳቸው ማለት እንደዛ ወይ ሰርቶ እዛ አልተጠቀሙ ወይ የመጡበት ወደ ጆርዳን መሄድ አይችሉ እዚሁ ቁጭ ይሉና ምን ይደረጋሉ? እንደዚህ ይደረጋሉ ማለት ነው። ጆርዳን ማለት ቤሩት ማለት ነው። ቤሩት ላይ ማለት ነው። እና እንደዛ እያደረጉ ነው የሚያደርጓቸው። እና ዱባይ ላይ እዚህ ያመጣሉ ደላላዎቹ፣ ሰው ቤት ያስገባሉ። በየወሩ ደሞዝ ይቀበላሉ ደላሎቹ። እነዚያ የሚሰሩት ልጆቹ አያገኙም ማለት ነው። ደሞዝ ነው የማያገኙት። እና እንደዛ እየሆኑ በጣም እየተሳቃዩ ነው እህቶቻችን። ግን ለእነሱ ድምፅ ማትሆኑላቸው እንደዚህ ሁኑ የማትሉት ለምንድን ነው? ማለት ደላላ ይቁም፣ በቃ ዝግ ነው ቤሩት፣ በቃ ቤሩት መሄድ አይቻልም ለምን አትሉም? እዚህ ለሚሰቃዩት እያንዳንዳችሁ ትልቅ ዩቱብ ላይ የገባችሁ ሳራ ጩሂልኝ፣ ሀቢባ ጩሂልኝ፣ የከሌ ጩሂልኝ ምናምን ትላላችሁ ቲክቶክ ላይ። እናንተ ራሱ ባላችሁ ድምፅ እኮ መጮህ ትችላላችሁ። አንድ ሲቀጥል ደግሞ እዚህ ራሱ ዩቱብ ላይ የሚወራና እንኳ የማይወራው ለይታችሁ የማታውቁ ናችሁ ያላችሁ። ለእህቶቻችን ለምንድነው ፍትህ የማትሏቸው? አብርሽ ሩታ ትላላችሁ። አብርሽና ሩታ ሀዘን ላይ ነን እኛ ከፍቶናል የሚሉት ምን ቤተሰብ ሞቶባቸው ነው ሀዘን ላይ ያሉት? ምን ሆኖ ነው ሀዘን ላይ ያሉት? በጣም ከፍቶናል ምናምን ምንድን ነው የሚከፋቸው? በቢጃማ ሆነው እየተንደላቀቁ ቪዲዮ እየሰሩ ሩታ የምሰራው ምግብ ይጥማል ምናምን እያሉ ማለት ነው እየተንደላቀቁ ምናቸው ነው የተራቡት? ወይት ላይ ነው የተራቡት? ምን ሆነው ነው? ምን ነካቸው? ለምንድን ነው ድምፅ የማትሆኑት ለእነዚህ ለስደተኞች እየተሰቃዩ ላሉት እህቶቻችን? እነሱን ስራ የፈታ ወዲያና ወዲህ የምታደርጓቸው ማለት ነው። ምን ስለሆኑ ነው? ምን ላይ ነው የከፋቸው? ምን ሆነው ነው? አይ እንደው አንዳንድ ጊዜ እኮ ማለት ነው ነጭ ውሸት እንኳ ሲዋሽ ይሆናል አይደለ? እኔ እንጃ ነጭ እንኳ ውሸት ማለት ነጭ ማለት ምንም ቅልቅል ማለት እኔ እንጃ እንደዛ እኔም ብቻ አላውቅም። ጥቁር ባለው ነጭ ውሸት እንደዛ እንኳ ሲታሽ የሆነ እንኳ ትንሽዬ ፍንጭ የሆነ ትንሽ ማሳመን ያለ ስልክ ቁጥር እኔም በጣም አንገብጋቢ ጉዳይ ከፈለጋችሁ የእህቴ ስልክ አለ። በእህቴ ስልክ ደውላችሁ ማግኘት ትችላላችሁ። ለጊዜው ስልኬን ዘግቻለሁ ለምደውሉልኝ ሰዎች ወይም እንደው የምትደውሉት ሰዎች እንደው እናትዬ ስራ የላችሁም? ስራ ፈትናችሁ ያለ እነሱ መኖር አትችሉም? ምነው በእነሱ ሳምባን ተፍሳላችሁ? እነሱ እኮ ድልቅቅ ያለ ህይወት እየኖሩ ነው። ቤተሰብ አያውቅም፣ ያውቃል። አሁን ወደዛ ስንሄድ ቤተሰብ በሞላ እዚህ ጠፍተን እዚህ ከዛ አብረን ይዘን ብንሄድ ምናምን። ሲጀመር ምንም አልተጨነቁም፣ ምንም አልተጎዱም። እነሱ ህይወታቸውን እያጣጣሙ ነው እናቴ፣ ምንም የሆኑት የለም። እናንተ ዝም ብላችሁ እየደወላችሁ እንዲህ ነው እንዲህ ነው የምትሉት፣ እስኪ ለእነሱ ያክል እንደዚህ እንደተቆረቆራችሁ እስኪ እዛ ለሚታረዱት ቤተሰቦቻችሁ፣ በጦርነት ለሚያልቁ ቤተሰቦቻችሁ ለእነሱ ጩሁላቸው። አይ እኛ ፖለቲካ ነው ወይ እንደዚህ ነው አይመለከተንም ካሉት፣ እስኪ እዚህ ለሚሰቃዩት እህቶቻችሁ ደሞዝ አልሰጥ ላሉት፣ ስራ እናስገባለን እያሉ እያመጡ ለሚያሰቃዩቸው እስኪ ጩሁላቸው። እስኪ ጩሁ። ሩታና እነሱ ምን ሆኑ? ምንም አልሆኑም። ለእነሱ ብር ከምልኩ እነሱ ጋር ስልክ እየሞላችሁ፣ አረ ግን ቅንጭላታችሁ ይሰራል እንዴ? ለምሳሌ ማለት ነው አንድ ካርድ 25 ብር ገዝታችሁ፣ 25 ብር ካርድ ገዝታችሁ የምትደውሉት ለምንድን ነው? እኔ ለራሱ በጣም እየገረመኝ እየደነቀኝ ነው። ቤተሰብ ተው ግን ብያለሁ። እኔ በኋላ ላይ እንዳይቆጫችሁ ገንዘባችሁን በየቦታው እያባከናችሁ በየቦታው እንደፈለጋችሁ እያደረጋችሁ ማለት ነው። ዛሬ ያልያዛችሁት ገንዘብ ዛሬ እንትን ያላላችሁት ነገ ላይ ምንም ልታገኙ አትችሉም። የእውነቴን ነው የምላችሁ፣ ነገ ላይ ይቆጫችኋል። ምክንያቱም አንዳንድ ጊዜ ምን አለ መሰላችሁ፣ ገንዘብ አይቶ የማያውቅ ሰው ሁሉ ነገሩ ብርቁ ነው ይባላል። እውነት ነው። እኔ በግሌ ማለት ነው ገንዘብ አግኝቻለሁ፣ አጥቻለሁ። ሁለቱንም አግኝቼም አውቃለሁ፣ አጥቼም አውቃለሁ። እግዚአብሔር ይመስገን። ግን ስላገኘሁት በስነ ስርዓት ስላልያዝኩት ነው ብሩ የጠፋብኝ። ስለጠፋብኝ ደግሞ አልተናደድኩም። አሁን ላይ ላለሁበት ትልቅ ትምህርት ሰጥቶኛል። ትልቅ ደረጃ ላይ ደርሼበታለሁ። ከዛ በትንሿ ገንዘብ ስለጠፋችብኝ ማለት ነው። እና አሁን ላይ እናንተ ምንም አይመስላችሁም። ጉልበታችሁ፣ እድሜያችሁ፣ ጊዜያችሁ ብዙ ነገር እያቃጠላችሁ ለማንም እየደወላችሁ ለማንም ብር እየላካችሁ የምትበሉት ለምንድን ነው? ለቸገረው እኮ ብትሰጡ ቢያንስ እንዲሁ ማለት አላደል በምድር እንኳን እንትን ባትል በቃ በሰማይ ቤት እንትን ይልላል ብላችሁ ብትሉ እኮ አሪፍ ነው። ለማንም ገንዘባችሁን እየሰጣችሁ ኧረ ተው ግን ተው። ለማንም እየደወላችሁ ካርድ የምሞሉበትን ተው። ለአንድ እናት ውሃ ጠጭበት ብላችሁ ስጧት። በነገራችን ላይ ኢትዮጵያ ውሃ ጠጭበት፣ ኢትዮጵያ ውሃ የሚገዛው በብር ነው፣ በነፃ አይደለም። በነገራችን ላይ ውሃ አጥተው ነው ኢትዮጵያ ላይ እንዳትሉኝ፣ ሁሉ ነገር በገንዘብ። ክፍለ ሀገር ማለት ነው ብትሄዱ ክፍለ ሀገር ውሃ አይገዛም። ክፍለ ሀገር በነፃ ነው እኛ የምንጠጣው ልትሉ ትችላላችሁ። ክፍለ ሀገር በፊት ይሄ ምንድነው የሚባለው አለ አይደል? ይሄ ተመሬት የሚወጣው ውሃ አሁን ላይ እሱ እንትን ነው የሚሰራው። ይሄ ውሃ በሲሚንቶ እንትን ይሰራና በቃ ልክ እንደዛ አሁን እንደ ከተማ ውሃ እንደምናስገባው እንደዛ ነው የሚሆነው። እሱን ልክ የአንድ ሰው ይመርጡና ያንን የሚጠብቅ ሰው በር ቁልፍ ይሰጠዋል። እሱ ይከፍታል ማለት ነው። እሱ ይከፍታል፣ ይዘጋል ውሃውን ማለት ነው። ሰዓት አለው። ማታና ጠዋት ላይ የራሳቸው ገደብ ያወጣሉ ማለት ነው። እንደዛ አድርገው ያደረጉትን ያን ጊዜ ያ ሰውዬ የሚሰራበት ብር ይከፍላሉ። ያ የአካባቢው ሰው 1 ብርም ሆነ 2 ብርም ያው ራሳቸው መጥነው ማለት ነው። ያችን ጊዜያቸውን ላቃጠሉበት ለዛ ራሱ ብር ያስፈልጋል። እኔ የገጠር ልጅ ነኝ እኔ እንትን አይልም ብትል እንኳ ማለት ነው። እና እንደዛ ላለ እንኳ ብትሰጡ እንዴት ይጠቅማል? ለማንም አንዴ ሩታ አብርሽ ምን ሆነው ነው በቃ ቤት እንከራይላቸው፣ በቃ አሁን ቤት እንከራይላቸው፣ እንዲህ እናድርጋላቸው፣ ዱባይ የምንውሰዳቸው ምናምን ያላችሁ እንዳታስቡ። በቃ እኛ አሁን ጥሩ ሁኔታ ላይ ነው ያለነው፣ ግን ተጨንቀናል። በቃ ሩታዬም ደህና አይደለችም፣ እኔም ደህና አይደለሁም። ምን ሆነዋል እናቴ? ምን ሆነዋል? አንድ ቤት የሆነ ጓደኛቸው ቤት ከለ ፍራሽ ላይ ቁጭ ብለው እየተንደላቀቁ ነው ቪዲዮ የሰሩልን። ተጨንቃል። የተጨነቀ ሰው ተጧት እስከ ማታ ፀጉሩን ዲዛይን ሲያወጣ ይውላል። ለፀጉሯ ዲዛይን ስታወጣ ለፀጉር ብር አላወጣም ራሷን ፀጉሯን ዲዛይን የምታወጣው የምትሰራው ምናምን እያለ ሲያሞጋግሳን ነበር። እና ማን ሊሰራላት ይፈልጋል? ሁላችንም እንደዛ ነው። እኛም ፀጉራችንን የማይመች ቦታ ስለሆነ ስራ ስለሆንኩ እንደዚህ እስከ ቢጃማ የወጣሁት፣ እንደዚህ ሻሻ ስሬ ምግብ እየሰራሁ እንደዚህ ለእናንተ ወሬ የማወራው ወይም እንደዚህ ለእናንተ እንደዛ አድርጉ ብዬ ምክር የምሰጣችሁ ለዛ ለምንድን ነው? እኔ ስራ ላይ ስለሆንኩ ነው እንጂ ራሴን ብጠብቅ እኔ ከሩታ በጣም ውብ ነኝ። እኔ ለራሴ በጣም ውብ ነኝ ማለት ነው፣ ምንም ሳልቀባ። እሷ ግን በ10 አይነት ተቀባብታ ምን ተብላ ምናምን ፀጉሯን ከጧት እስከ ማታ መከራውን አይሳታም። እኔ ግን በ10 ደቂቃ ውስጥ ፀጉሬ ላሳምር ካልኩ በአንድ ጊዜ አሳምሬ ፏ ብዬ ብመጣ በስማም ልክ እኔ ማወራውን ሳይሆን እኔም ብቻ ለማየት ትመጡ ነበረ ማለት ነው። ግን ጠብቁ፣ ያ ጊዜ ደግሞ ይመጣል ማለት ነው። እንደዚህ ነው በቃ ማንም በቃ በነገራችን ላይ እናንተ የተሰጣችሁን አሚን ብላችሁ ተቀበሉ። እዚህ ምድር ላይ ፍጥረታት ሁሉ ሁሉም በራሱ ውብ፣ ቆንጆ፣ ማራኪ ነው። ማንም የሚያስጠላ የለም። በነገራችን ላይ ራሳችሁን ራሳችሁ ትወዱ፣ ራሳችሁን ራሳችሁን ስታስከብሩ ነው። ለምሳሌ እኔ ራሴን እኔ ካልወደድኩት ማን መጥቶ ሊወድልኝ ነው? ለራሳችሁ ክብር ካልሰጣችሁ ማን ክብር ሊሰጣችሁ ነው ለራሳችሁ? ስለዚህ ራሳችሁን ክብር ስጡ፣ ራሳችሁን ውደዱ። በመጀመሪያ አሁን ሩታና አብርሽ ዘነጥ ብሎ ደህና እየኖሩ ነው። ለእነሱ ስልክ መደወል ለእነሱ በመጀመሪያ የራሳችሁን ህይወት ስትኖሩ፣ እናንተ እኮ ራሳችሁን እኮ ስታከብሩ ነው። ነገ ጠዋት እኮ ስትሄዱ ወይ አብርሽ ወይ ሩታ ወይ እኔ ለእኔ ስልክ ሲደውሉልኝ፣ ለእኔ ብር ሲልኩልኝ ነበር፣ እንደዚህ እኮ ነው፣ አሁን እንደዚህ ላግዛችሁ ይሏችሁ መሰላችሁ? በፍጹም አይሏችሁ። ራሳችሁን ኑሩ። በመጀመሪያ ራሳችሁን ስትለውጡ፣ ራሳችሁን ስትሆኑ ሰው ሁሉ ይወዳችኋል። ማርያምን እንደዛ ሆኑ። እኔ በራሴ በዚች እንኳ ባለችኝ እድሜ በዚች በህይወቴ ብዙ ነገር አሳልፈ ማጣትን ማግኘትን፣ ሲኖረኝ ሳይኖረኝ ያለውን ልዩነት ከቤተሰብ ከእናት ከአባት ሁሉንም አይቼዋለሁ። ግን ምንድነው ለእናንተ ትምህርት ይሰጣችኋል ህይወት። አሁን መምህር አስተምሮ ምናምን ይፈትናችኋል አይደል? ህይወት ግን ፈትና ነው የምታስተምራችሁ። ተማሩ። ግዴታ እናንተ ላይ እስከሚደርስ ድረስ አትጠብቁ። ገንዘብ እንዴት ነው የምንይዘው? ማን ነው እሱ የምናወራው? ለማን ነው እሱ የምንረዳው? እኛስ ነገ ምንድን ነው የምንሆነው? መቼም የሰው ልጅ ፍጹም እያንዳንዳችን ስደት የመጣ ነው ነገ ጧት ጥሩ ያማረ ህይወት ለመኖር ነው አይደል? ገንዘብ ያለማጣት፣ ከሰው ያለመበደር፣ ራሳችንን ለመቻል ነው። ግን እኛ እንኳን ራሳችንን ልንችል ቀርቶ ከሰው እየተበደርን ነው ያለ ነው ማለት ነው። ያው በሉት ዛሬ ሰው ትረዳላችሁ፣ ነገ ተበድራችሁ ሜዳ ላይ ነው የምትወድቁ። ስለዚህ ራሳችሁን ጠብቁ። አንዳንድ ጊዜ ሰው ሲነግራችሁ ራሱ ቆማችሁ ሰው ማርያም ብዙ ልጆች አሉ የሚመክሯችሁ የሚነግሯችሁ፣ ግን እናንተ አስቡም ድንጋዮች ናችሁ ማለት ነው። ማርያምን እና አብርሽ እነ ሳራ ብለው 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 ሲሰለቻቸው ነው ትተው ቲክቶክ ላይ ገብተው የራሳቸውን ስራ እየሰሩ ያሉት እንጂ በጣም ነበር ዩቱብ ላይ ራሱ አብሶ ሳራ የምትመክረው። እኔ ከዛሬ 4 ዓመት ጀምሮ ነው ማውቃት ማለት ነው። ቲክቶክ መጣ፣ ከዛ ወደዛ ሄዱ እንጂ ዩቱብ ላይ ነበር የሚመክሯችሁ። እናንተ ግን አሰሙ ሁሉ ጊዜ አንድ ሰው የተለወጠ የለም። ሳይ ነገ ወደ ኩላሊት የፈነዳ እንዲኮነ እንዲኮ ተመልሰው ሄዳችሁ ተመልሳችሁ መምጣት ምንም ለውጥ የለውም። ስለዚህ ራሳችሁን ጠብቁ፣ ለማንም አትጃጃሉ። አብርሽና ሩታ በጣም የራሳቸውን ህይወት ደስ የሚል ህይወት እየኖሩ ነው። ሲፈልጋቸው ገጠር፣ ሲፈልጋቸው ከተማ፣ ሲፈልጋቸው ቤት ተከራየን፣ ሲፈልጋቸው ተፋታን፣ ሲፈልጋቸው ተዋለድን። አያችሁ እንደዚህ እያሉ ነው የሚኖሩት እና ራሳችሁን ጠብቁ ነው የምለው ውድ ቤተሰቦቼ። ለማንም አትበሉ ነው የምለው። ይኸው እንትናን እኮ ማየት ትችላላችሁ። ይክሩን ይኸው የማማ ጨቤ ማለት ነው። እሷን ማየት ትችላላችሁ። ከቢኒያም ጋር ተጣላናሉ። አሁን ባባ ባባ እያለ ልጅ ትጠራኛለች። ይኸው ለእሷ ስትል ና ግባልኝ በር ዘግታ ማለት ነው። ጠርታ ሆነ ብላ ቤት ዘግታ ይኸው እምቢ አለች ትቶ ሄደ እያለች ማለት ነው። ካሜራ ደቅ ነው እንግዲህ ቤት ውስጥ ሰው ጠርቶ ድንገት ቢመጣ አባቷ እንዴት ነው ካሜራ የሚደቀነው? አያችሁ፣ እያሾፉብን እኮ ነው ያላችሁ። እና የሚዲያ ላይ ፍቅር እውነት እንዳይመስላችሁ ለገንዘብ ብቻና ብቻ ነው የሚሆነው ማለት ነው። አሁን ለምሳሌ ማለት ነው ማርክና ሄሎ ታስታወሳችሁ እትጂ ጋር ቀርበው ነበር አባይ ሚዲያ ላይ። ምንድን ነው ያሉት? ባልና ሚስት ነን፣ ፍቅረኛሞች ነን ነው ያሉት አይደል? ግን ምንም አይነት ንክኪነት የለንም ብለው ተናግረው ነበር። አያችሁ እንደሚጣሉ ስለሚያውቁ ምንም አይነት ግንኙነት የለንም፣ ምንም አይነት በቃ ምንም ነገር የለንም፣ ብቻ ገና ለወደፊት እያለምን ነው ብለው ነው የተናገሩ። ግን ፍቅረኛሞች ነን ብለው ተናገሩ። አያችሁ ብልጦች አሁን ላይ ሲለያዩ ለምሳሌ እንዲህ እንደዛ አልነበራችሁም እንደዚህ ምናምን እንዳይባሉ ብልጥ ሆኑ እናንተ ማለት ነው። በፊት አብርሽ እንደዚህ ፍቅርን ወዳታለሁ እንዲላታለሁ ሲል ይኸው እሷ አሁን የራሷን ህይወት ጀምራለች፣ እሱም የራሱን ጀምሯል። እና እንደዚህ ነው እላችኋለሁ። ውድ ቤተሰብ ራሳችሁን አንቁላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። በያላችሁበት የእግዚአብሔር ሰላምታ ይለያችሁ። Bye bye።